ወርሃ መስከረም 2009 ዓ.ም በደቡብ ክልል የጌዲዮ ዞን ነዋሪዎች በአስከፊነቱ የሚያስታውሱት ወቅት ነው። የህብረተሰቡ የመልካም አስተዳደር ጥያቄ ዘርና ሃይማኖትን መሰረት ወዳደረገ ግጭት የተቀሰቀሰበት ወቅት። በግጭቱ ንጹሐን ህይወታቸውን አጥተዋል፣ በርካታ ንብረትም ወድሟል። ዛሬ ላይ የዞኑ ነዋሪዎች ያንን አስከፊ ጊዜ በቁጭት ያስታውሱታል።
ቤቶች ሲቃጠሉ፣ ሰዎች ሲሞቱ፣ ከቤት ሲፈናቀሉ፣ ንብረት ሲዘረፍ፣ እነዚህ ሁሉ በጣም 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 የሚያሳዝን
ሰው መሆናችን ያስጠላበት ዘመን ነበረ። ቀንም ናት የት እንግባ የት እንደበቅ ያልንበት ዘመን ቀን ናት ያቺ ቀን።
አብረን የኖርናቸውን ሰዎች፣ አብረን በልተን ጠጥተን የኖርናቸውን ሰዎች እንዳናናግር የነበረበት ሁኔታ ሁሉ ስለነበረ በጣም አስከፊ ጊዜ ነው ያለፈው።
በጊዜው በተከሰተው አሳዛኝ ድርጊት ጸጸት የገባው የዞኑ ህዝብ ከመንግስት ጋር በመሆን በግጭቱ የተፈናቀሉ ዜጎች ወደ ቀያቸው ተመልሰው የቀድሞ ኑሯቸውን እንዲጀምሩ በማድረግ ላይ ነው። ይሁንና በህብረተሰቡ መካከል የተከሰቱ አለመግባባቶች ተፈተው ለዘመናት የቆየ የመቻቻልና አብሮ የመኖር እሴታቸው ዳግም ጽኑ መሰረት ሳይዝ የጌዲዮ ነዋሪዎች አዲሱን ዓመት መቀበል አልፈለጉም። እናም ወደ አዲሱ ዓመት ከመሸጋገራቸው በፊት በየአካባቢያቸው በተሰናዳ የእርቅና የሰላም ጉባኤ ቁርሾቻቸውን ከአሮጌው ዓመት ጋር በመሰናበት ላይ ናቸው። በዲላ ስታዲየም የተካሄደው ጉባኤም የሚጠቀስ ነው።
የተከሰተው ነገር ሁሉ ታሪክ አድርገን ወጣቱ ትውልድ ታሪኩ ሊለውጥ ይገባል ይላል። በአዲሱ ዘመን አዲስ ልንሆን ይገባል።
በቀጣይ በጋራ አሁን ልክ በሚታየው መልኩ ከተማችንን አገራችንን ወደ ላቀ ደረጃ ለማድረስ በጋራ የምንሰራበት ነው የሚሆነው።
የዲላውን ደስታ ዛሬ ነው ፀሐይ የወጣ። አዲሱን ዓመት ለመቀበል አቅጄ የተነሳው።
የሃይማኖት አባቶች፣ አባገዳዎችና የሀገር ሽማግሌዎች እንደየኃላፊነታቸው ለጉባኤው ታዳሚያን ስለ ሰላምና አብሮነት መልእክት አስተላልፈዋል። የዞኑ አስተዳደርም ካለፈው ልምድ በመውሰድ ከህብረተሰቡ ጋር በመተባበር የዞኑን ሰላም ቀጣይነት ለማረጋገጥ በመስራት ላይ ነው።
ቀጣይም ባለው ደረጃ ደግሞ ህዝቡን ለሰላሙ ዘብ እንዲቆም መግባባት እየፈጠርን ስለሆነ ዳግም እንደዚህ አይነት ችግር እዛ አካባቢ አይከሰትም የሚል እምነት አለንና በቀጣይ አዲሱ ዓመታችን የሰላም፣ የፍቅር፣ የአንድነት፣ የመቻቻል እንዲሆን ለማድረግ ምቹ ሁኔታ ፈጥሯል። ይሄ እርቀ ሰላሙ።
የጌዲዮ ዞን ነዋሪዎች ያለፉትን ስህተቶቻቸውን በማረም ነባር የአብሮነት እሴታቸውን ለማደስና ለማዳበር ቃል በመግባት አዲሱን ዓመት በአዲስ መንፈስ ለመቀበል ይህን መሰል የአብሮነት ጉባኤዎችን በሁሉም የዞን ወረዳዎች በማከናወን ላይ ናቸው። ጉባኤዎቹ እስከ አዲሱ ዓመት ዋዜማ የሚቀጥሉ ይሆናል። ለኢቢሲ ዘገባ ኬኔዲ አባተ፣ ዲላ።